ጓደኞቼ፣ ዛሬ ለፎረፎሩና ለሚያሳክከን ልጆች በጣም አሪፍ የሆነ መፍትሄ ይዤላችሁ መጥቻለሁ። በጣም ምርጥ ነው፣ ትወዱታላችሁ። በፈሳሽ መልክ ነው የምትጠቀሙት። በእንደነዚህ አይነት እቃዎች አስቀምጣችሁ በምትጠቀሙ ሰዓትም ደግሞ እንደዚህ ቆዳችሁን፣ ጸጉራችሁን ሳይሆን ቆዳችሁን እየቀባችሁ ማሳጅ በማድረግ ከፍተኛ ለውጥ ታገኙበታላችሁ። በእርግጠኝነት ከጭንቅላታችሁ ላይ ፎረፎርም ሆነ የሚያሳክክ ነገር ይጠፋል። ትወዱታላችሁ ብዬ አስባለሁ። ወደ አሰራሩ እንሂድ። ሌላ subscribe ያላደረጋችሁ subscribe ሁኑ ወይም አድርጉኝ። የምትከታተሉ ልጆች ደግሞ በጣም አመሰግናለሁ፣ ወዳችኋለሁ። ወደ አሰራሩ እንሂድ። ሰላም ሰላም YouTuber ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ስራ፣ ጤና ሁሉ መልካም። እሺ፣ ዛሬ ለጸጉራችን ፎረፎር ላለባችሁ ልጆች ወይም ደግሞ የሚያሳክክ ጸጉራችሁ ላይ ላለባችሁ ልጆች በጣም አሪፍ የሆነ መፍትሄ ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። በጣም አሪፍ ነው። በአጭር ጊዜ ውስጥ በጣም ከፍተኛ የሆነ ለውጥ ነው የምታዩበት። ከቀረፋና ሎሚ አድርገን ነው የምንሰራው። ያሳክካችሁ ነጭ ነጭ ለሚወጣባችሁ ልጆች እንዲሁም ደግሞ ሹሩባ ተሰርታችሁ ለሚያሳክካችሁ፣ በአጠቃላይ በቃ ፎረፎር ላለባችሁና ፎረፎር ሳይመስልም እንዲሁ ዝም ብሎ ጭንቅላታችንን የሚያሳክከን ልጆች አለን። ለእሱ በጣም አሪፍ መፍትሄ ነው። ብዙ ማብራሪያ ምናምን እንትን አልልም። እንዴት እንደሚሰራና እንዴት እንደምትጠቀሙት ላሳያችሁ፣ ትወዱታላችሁ። በጣም አሪፍ ነው። ወደ አሰራሩ ነው። ይሄንን ቀረፋውን በሁለት መልክ ማዘጋጀት ትችላላችሁ። ማለት ልክ ይሄንን ስብርብር አድርጋችሁ ማፍላት፣ ከ5 እስከ 10 ደቂቃ አፍልታችሁ ውሃው ቀዝቀዝ ሲል ማድረግ ይቻላል። ሌላ ደግሞ ሞቅ ባለ ውሃ፣ ማለት ትንሽ ለብ ባለ ውሃ ማታ ላይ ዘፍዘፍ አድርጋችሁ አሳድራችሁ ጠዋት ማጥለል ትችላላችሁ። በአጠቃላይ ዱቄቱን ሳይሆን የምትጠቀሙት ውሃውን ፈሳሹን መሆን አለበት። የቀረፋው ዱቄት ጭንቅላታችን ላይ ሲቀር የባሰ የሚያሳክከን ነገር እየጨመረብን ነው የሚሄድ ማለት ነው የሚቀረው ነገር። ስለዚህ ስናዘጋጅ በውሃ መልክና በፈሳሽ መልክ ማድረግ አለብን ማለት ነው። እኔ አሁን እንደዛ አድርጌ ነው ያሳደርኩትኝ። ስብርብር አድርጌ ሞቅ ያለ ውሃ አድርጌበታለሁ። ይሄንን እናጠልና ከዛ በኋላ የሚጨመረውን ነገር ጨምረን ጸጉራችንን መጠቀም ነው እንጂ ዱቄት ነገሮችን ብዙ ጊዜ የምንጠቀም ከሆነ ለጸጉራችን በጣም መጥፎ ይሆናል ማለት ነው። የሚያሳክከው ነገር እየጨመረ ነው የሚሄደው፣ የባሰ ነው የሚሆነው። ስለዚህ እዚህ ጋር እንደዚህ ያዘጋጀሁትን ቀረፋ መጠኑን እንደናንተ ብዙም አድርጋችሁ ማስቀመጥ ትችላላችሁ። ፍሪጅ ውስጥ አስቀምጣችሁ ማንም ነገር ቢሆን ግን ቤታችሁ የምትሰሩት ነገር ፍሪጅ ውስጥ መሆን አለበት። ምክንያቱም ብዙ ኬሚካል ነገር ስለማንጨምርበት ምን ያህል ቀን ቆይቶ ጉዳት እንደሌለው ማወቅ አይቻልም። ስለዚህ ቀዝቃዛ ቦታ ላይ አስቀምጠን ስንጠቀመው የበለጠ ለጤናችን ጥሩ ይሆናል ማለት ነው። እንደዚህ አጥለን፣ ውሃው ራሱ አልቀዘቀዘም። በአጥልለን ምንም ነገር መኖር የለበትም። ዱቄትም ሆነ ስብርባሪ ነገር ውስጥ ላይ መኖር የለበትም። ጭንቅላታችን ላይ የባሰ ነገር ነው የሚያመጣው። ብዙ የሚያሳክከን ልጆች ከምንም አይደለም የምንጠቀማቸው ነገሮች ናቸው ጸጉራችን ላይ እየቀሩ ማለት ነው። ሌላ ሎሚ ነው የምንጨምርበት። ሎሚ እንግዲህ ታውቁታላችሁ፣ ብቻውን ራሱ በጣም አሪፍ ነው። ሁለቱም አንድ ላይ ሲሆኑ ደግሞ የበለጠ ለውጥ አለው ማለት ነው። አንድ ሎሚ በጣም ውሃ ፈሳሽ የሚበዛበትን እንደዚህ በደንብ ጨምሩበት፣ ምንም አይጎዳም። ሎሚ በአጠቃላይ ፀጉርን የማብረቅረቅ፣ ሽበትን፣ ያለ እድሜ የሚመጣን ሽበት በጣም ብዙ ጥቅም ነው ያለው። ብዙ ቦታም ደጋግመን ስለሰራ ነው እዚህ ጋር ማብራሪያው አያስፈልግም። እንደዚህ ሎሚውን ውሃውን በደንብ፣ ሌላ ደግሞ የምነግራችሁ ምንም ነገር oil ም ሆነ ምንም ነገር ቅባት እንዳትጨምሩበት። ብቻውን ይሄንን እንደዚህ ታዘጋጁና ሎሚውን ጨምቃችሁ ካደረጋችሁ በኋላ oil ምናምን አትጨምሩበት። ይሄ ብቻውን ነው መሆን ያለበት፣ ሎሚውና ቀረፋው ሁለቱ ብቻ። ይሄ ሎሚና ቀረፋ ምንድን ነው የምታደርጉት? በእቃ ትገለብጡና like ማለት እንደነዚህ አይነት ነገሮች ትገለብጡና ታስቀምጡና ውሃውን ጸጉራችሁን መሀሉን እየከፈላችሁ በአጠቃላይ ጸጉራችሁን፣ ቆዳችሁን ነው፣ ጸጉሩን ሳይሆን ቆዳችሁን፣ ውስጡን ቆዳውን እየቀባችሁ ማሳጅ እያደረጋችሁ በምትታጠቡ ጊዜ በተከታታይ ሳትረሱ ማለት ነው።
አድርጉትና ከፍተኛ የሆነ ለውጥ ታዩበታላችሁ። በጭራሽ እንደውም ፎረፎር የሚባል ነገር ይጠፋል። ግን ያው ሆኖ ድኛለሁ ብሎ ሳይሆን መተው ሳይሆን የምንጠቀማቸውን ነገሮች መጠንቀቅ፣ ዱቄት ነገሮችን ውሃ ጨምረን ስንቀባቸው እነዛ ብናኝ ነገሮች ፀጉራችን ላይ ይቀራሉ። ተመልሶ እንዳይመጣ ጥንቃቄ ማድረግ አለብን እንጂ በእርግጠኝነት ያድናችኋል። በጣም አሪፍ ነው። በጣም ትልቅ ለውጥ ነው ያለው። የምታስቀምጡበት እቃ በእንደዚህ አይነት ነገር አድርጋችሁ ወይም ደግሞ እንደዚህ በሚረጩ ነገሮች ላይ እንደዚህ በሚረጩ ነገሮች አድርጋችሁ ፀጉራችሁን በደንብ አዳርሳችሁ ቆዳችሁን ጭንቅላታችሁን ቆዳ በመጠቀም 40 ደቂቃ 30 ደቂቃ ፀጉራችሁ ላይ አቆይታችሁ ታጠቡት። በጣም አሪፍ ነው። ትወዱታላችሁ። በጣም ነው የሚጠቅማችሁ። እርግጠኛ ሁኝ የምነግራችሁ። ስለምትከታተሉኝ አመሰግናለሁ። Bye።